ደግሞ ለመነጠቅ መዘጋጀት አለብን። ያው የምታውቁት ክፍል ነው። ማቴዎስ ወንጌል ምዕራፍ 25 ላይ ከቁጥር 1 እስከ 13 ድረስ ያለ የእግዚአብሔር ቃል ክፍል አለ እና ጌታ ኢየሱስ ክርስቶስ ይህንን ምሳሌ ይነግራቸዋል ለሚከተሉት ደቀ መዛሙርት። እንዲህ ይላል ማቴዎስ 25 ከቁጥር 1 እስከ 13። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩትም ከእርሱ ጋር ወደ ሰርግ ገቡ። ምን ብለው የነበሩት? ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቁጥር 13 ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ፣ ንቁ። እንግዲህ ጌታ ኢየሱስ ይህን ምሳሌ ለሚከተሉት ደቀ መዛሙርት ሲነግራቸው ሲያስተምራቸው መዘጋጀት እንዳለባቸው ሊያሳስባቸው ነው። ሁሉም purpose ኣቸው አንድ ነው። Purpose ኣቸው አንድ ነው። ማንን መቀበል? የሚመጣውን ሙሽራ መቀበል። አይሁድ አንድ ልማድ አላቸው። ሰርጋቸው በምሽት ነው፣ በሌሊት ነው። ይሄ ከአይሁድ ልማድ ጋር የተያያዘ ምሳሌ ነው ጌታ ኢየሱስ የሚነግራቸው። ታውቃላችሁ፣ ያዕቆብ ሚስቱን ሲወስድ በምሽት ስለነበረ በደንብ አጥርቶ ማየት ስላልቻለ ማንን ሰጡት ይላል? ልያን ሰጡት። እና ሊያን ያልፈለጋትን ሊያን ወሰደ። የወደዳት ራሄል ነበረች፣ ግን ትልቋ ሳታገባ ትንሿ ልታገባ አትችልም ብለው ሊያን ሰጡት። ሲነጋ ሲያያት ሊያ ነበረች። እና ይሄ ልማድ አላቸው። ሙሽራው አምሽቶ ነው የሚመጣው። እዚህ ላይ ስንመለከት purpose ኣቸው አንድ ነው። የሚጠብቁት ሙሽራ አለ። ሁላቸውም ብርሃን ይዘዋል፣ መብራት ይዘዋል። ሕይወታቸው ላይ የሚበራ ነገር አለ። ግን የአንዳንዶቹ የግማሾቹ እየጠፋ እየደበዘዘ መሄድ ነው። እስከ መጨረሻ የሚበራ አይደለም። የአምስቱ እስከ መጨረሻ እንዲበራ የሚያስችል ዘይት አለ። ዘይት ከሌለ ብርሃኑ ሊበራ አይችልም። እየደበዘዘ ነው የሚሄደው። ስለዚህ የአምስቱ ጎበዞችና የነዛ የሰነፎቹ ልዩነት ዘይት መያዛቸው ነው። እስከ መጨረሻው የሚያስቀጥላቸውን ነገር መያዛቸው ነው። እና ድንገት በተኙበት ሙሽራው መጣ የሚል ጩኸት ሲሰሙ ተነስተው ለማብራት ሲሉ መብራታቸው አይበራም፣ ዘይት አልቆባቸዋል። ስጡን ሲሉ ለኛ አይበቃንም፣ እኛ እጅ ያለው ለኛ እንጂ ለእናንተ የሚተርፍ አይደለም ይሏቸዋል። እና ጌታ ኢየሱስ ክርስቶስ ተዘጋጅተው የነበሩት ብሎ ሲናገር መዘጋጀት፣ ለመነጠቅ መዘጋጀት credit እንዳለው፣ ሙሽራው ድንገት ሲገለጥ የተዘጋጁትን ሊወስድ እንደሚችል የሚያሳይ ትምህርት ነው ይሄ ክፍል። ስለዚህ ቤተ ክርስቲያን ውስጥ ሁላችንም አማኞች ነን። ለመነጠቅ ባለፈው ብለናል። ለመጀመሪያው flight ወይም ደግሞ ለመጀመሪያው ትንሣኤ፣ ለመጀመሪያው በረራ የሚያስፈልገው ትኬት ምንድን ነው ብለናል?
አይደለም? ባለፈው ሳምንት ይህን ብለናል። እምነት ነው ትኬቱ። ግን ደግሞ እምነት አለኝ ብሎ ሳይዘጋጁ መቀመጥ አደጋ ውስጥ ይጥለናል። መስመር እንድንስት ያደርጋል። ስለዚህ ቀኒቱንና ሰዓቲቱን አታውቁምና ምን በሉ? ንቁ ይለናል። ንቁ ይለናል። ስለዚህ መንቃት ያስፈልጋል። ዘመንን ማወቅ ያስፈልጋል። ያለንበትን ዘመን discern ማድረግ ያስፈልጋል። ጌታ ሊመጣ በደጅ ነው። ብዙ ምልክቶች ባለፈውም እንዳየነው ብዙ ምልክቶች የክርስቶስን መምጣት ያሳያል። ስለዚህ ጌታን እየናፈቅን መጠበቅ ይኖርብናል። ከዚሁ ክፍል ጋር የሚመሳሰል መልእክት ያለው የእግዚአብሔር ቃል ክፍል እናያለን። ቲቶ ምዕራፍ 2 ቁጥር 11 እስከ 14። ባለፈውም ይህንን ክፍል በመግቢያችን ላይ አይተናል። ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለቲቶ በላከው መልእክት ላይ ምዕራፍ 2 ከቁጥር 11 ጀምሮ እንዲህ የሚል ቃል አለ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ምን ይላል? ምን እያለን? እስቲ በሉ ምን እያለን? እየጠበቅን እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ምኑ ነው የሚያስተምረን? ጸጋው። ጸጋው ኃጢአተኛ ባህሪን ዓለማዊ ምኞትን ክደን የተባረከውን ተስፋችንን የአምላካችንን እና የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ እየጠበቅን እየጠበቅን እንድንኖር፣ እግዚአብሔርን በመምሰል እንድንኖር፣ በጽድቅ እንድንኖር ጸጋው ምን ይለናል? ያስተምረናል። ክብር ለኢየሱስ ይሁን። ሌላ የ scripture ክፍል እንዲሁ ስናይ ራእይ 22 ቁጥር 7 ላይ ይህንንም ክፍል ባለፈው አይተነዋል። ግን ስለ መጠበቅ በደንብ እንድናስብ ስለምፈልግ ነው ደጋግሜ የምለው። መዘጋጀት አለብን። ለመነጠቅ መዘጋጀት አለብን። ሰው ሳይዘጋጅ፣ ሻንጣውን ሳይሸክፍ፣ ልብሱን ሳያዘጋጅ፣ ወደ ኤርፖርት ሳይሄድ፣ ትኬት ሳይቆርጥ፣ ኤርፖርት ሳይገባ በረራ ሊያደርግ አይችልም። እነዚህ ነገሮች የግድ ናቸው። የሆነ ቦታ ለመሄድ ዝግጅት ያስፈልጋል። ስለዚህ ነገሩን ስታምኑት እኮ ነው፣ ሊሆን እንደሚችል ስታምኑት ነው ያን ዝግጅት የምታደርጉት። የእምነታችሁ ልክ በዝግጅታችሁ ይለካል። ስለዚህ 22:7 ላይ፣ ራእይ 22:7 ላይ እንደዚህ ይላል፣ እነሆም እንዴት እመጣለሁ? እስቲ ባካችሁ በሉ ጮክ ብላችሁ፣ በቶሎ እመጣለሁ፣ በቶሎ እመጣለሁ። የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለ። የሚጠብቅ ብፁዕ ነው። ለመምጣቱ የተዘጋጀን መሆናችንን የሚያሳየው በመጽሐፍ ውስጥ የተነገረውን የትንቢት ቃል ጠብቆ የሚኖር ሰው ብፁዕ ነው፣ ብፁዕ ነው ይላል። እዛው ራእይ 22 ቁጥር 16 እስከ 20 እንደዚሁ ጌታ እንደሚመጣ መምጣቱን የሚጠባበቁ የጌታን መገለጥ እንደሚያዩ ይናገራል፣ ተስፋ ይሰጣል። ራእይ 16 ቁጥር 15 ላይ እንዲህ የሚል ቃል አለ። ስለ መዘጋጀት የሚያሳይ ክፍል ነው። ይሄም እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ምንድን ነው? ብፁዕ ነው፣ የተመሰገነ ነው። ቅድም ስለ ልብስ ወንድማችንም ሲነካካ ነበር በዝማሬ ውስጥ። ልብሳችን ምንድን ነው? ማን ነው ልብሳችን? ክርስቶስ ነው። ክርስቶስ ነው።
እግዚአብሔር ያዘጋጀልን ልብስ በበጉ ሰርግ ላይ ለመገኘት ብቁ የሚያደርገን አንድ ነገር ልብስ ነው። ልብስ ነው። እዚህ ክፍል ላይ ራቁቱን እንዳይገለጥ፣ ራቁቱን እንዳይቆም ምን ማለት ነው? ራቁቱን በራሱ መልክ እንዳይታይ። እኔን ሲያይ እግዚአብሔር ይቆጣል። አንተን ሲያይ እግዚአብሔር ይቆጣል። ግን የልጁን መልክ በእኛ ላይ ሲያይ እግዚአብሔር ደስ ይለዋል። ክብር ለኢየሱስ ይሁን። እኔ ብዙ ጊዜ እላለሁ፣ እግዚአብሔር biased ይሆናል ልጁን ሲያይ biased ይሆናል። ሊፈርድብን፣ ጽድቁ ሊቆጣብን አይችልም፣ አይችልም። ለምን? የልጁን መልክ ነው በእኛ ላይ የሚያየው። ስለዚህ እዚህ ክፍል ላይ ዮሐንስ ሲነግረን ነቅቶ ልብሱን የሚጠብቅ፣ ማቴዎስ 22 ላይ ስትመለከቱ የእግዚአብሔር መንግስት ለልጁ ሰርግን ያዘጋጀ ንጉስን ትመስላለች ይላል። ያን ንጉስ ትመስላለች እና ይሄ ንጉስ ፍሪዳን አረደ። በጣም ስብ የተባሉ ከብቶቹን አርዶ መኳንንትን ጠራቸው። ለዛ እንትን ሊታደሙ፣ ለዛ ሰርግ ሊታደሙ የሚችሉትን ሰዎች ጋበዛቸው። ግን እነሱ ያልተገባቸው ሆኑ። ሁሉም ምክንያት አበዙና ሄዱ ወደ ሌላ ስፍራ፣ ወደ ሌላ ስፍራ ሄዱ። ከዛ ያ ንጉሥ ተቆጣ። ይህንን ሁሉ ድግስ ደግሼ እንዴት በእኔ ሰርግ ላይ አይመጡም ብሎ ተቆጣ። እና ከመንገድ ማሳለጫ ሄዳችሁ ምስኪኖችን ጥሩልኝ፣ ጉንድሾችን፣ ቆማጣዎችን፣ ጨርቃሞችን፣ ምስኪን የሚባልን ሰው፣ deserve የማያደርግ፣ እዚህ ስፍራ ላይ መገኘት የማይችል፣ deserve የማያደርግ ሰው ጥሩና አምጡልኝ አላቸው። ሃሌሉያ። እንደዛ አይነት ሰዎችን ሰበሰቡ እና ሲገቡ አይሁድ አሁንም አንድ ልማድ አላቸው ከሰርግ ጋር። ሰርግ መጠራታችሁ የሚታወቀው ለሰርጉ የሚመጥን ልብስ ሰርጉን የጠራው ሰው ይሰጣችኋል። ያንን ልብስ ለብሳችሁ ነው የምትገቡት። የሰርግ ልብስ ያልለበሰ ሰው ወደ ሰርግ ቤት መግባት አይችልም። እና ማቴዎስ 22ን ስትመለከቱ አንድ የሰርግ ልብስ ያልለበሰ ሰው አየ። እና ሰርጉን ያዘጋጀው ንጉሥ ተቆጣ። ለምን የሰርግ ልብስ ሳትለብስ ወደዚህ ገባህ ብሎ ሲጠይቀው መልስ አልነበረውም። ከዛ አውጡትና እጅና እግሩን አስራችሁ ጣሉት፣ ወደ ውጭ ጣሉት። በዛ ጥርስ ማፋጨት ይሆናል። ይሄ ሰው ሲጀመር የማይገባው ሰው ነው። በዛ ሰርግ ላይ ለመገኘት የማይገባው ሰው ነው። የንጉሱን criteria ለማሟላት ፈቃደኛ ስላልሆነ፣ ራሱን በእግዚአብሔር ፊት በንጉሱ ፊት ለመግለጥ ስለፈለገ፣ ትምክት ስለነበረው፣ የእኔ ማንነት ይበቃኛል የሚል ትምክት ስለነበረው ተቀጣ። ስለ ልብስ ሲያወራ ገላትያ 3 ላይ ቁጥር 26 እና 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ምን ብላችሁታል? ለብሳችሁታል። So ልብሱን ራቁቱን እንዳይሆን ልብሱን አጥብቆ የሚጠብቅ እሱ ብፁዕ ነው ይላል። ብፁዕ ነው ይላል። ያንን መልክ አይቶ ነው መንፈስ ቅዱስ የሚነጥቀን። ሃሌሉያ። በዘርህ አትነጠቅም። በዝማሬ ብዛት አትነጠቅም። በሰበከው ስብከት አትነጠቅም። እግዚአብሔር የሚነጥቀው የልጁን መልክ ሲያይ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ይህንን ልብስ ጠብቁ፣ ጠብቁ። ብሉይ ኪዳን ላይም እኮ ይናገራል። እንግዳ ልብስ የሚለብሱትን ምን እላለሁ? እቀጣለሁ፣ እቀጣለሁ። ሉቃስ 12 እንደዚሁ ስለ መጠበቅ ይነግረናል። ወገኖቼ ካልጠበቅን ለንጥቀት አንዘጋጅም። እንስታለን፣ መስመር እንስታለን። የዳንበትን መዳን ጠላት ዲያብሎስ እንዲነጥቀን እድል መስጠት የለብንም። ሉቃስ 12 ቁጥር 37 ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ምን ብላችሁ ኑሩ? ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ከላይ ሲተጉ የሚያገኛቸው የሚለውን የእንግሊዝኛውን መጽሐፍ ቅዱስ ስታዩ "whom the Lord when he comes shall find watching" ይላል። Watchful የሆኑትን፣ ነቅተው ሲተጉ የሚያገኛቸው የሚለው ቃል እሱ ነው። ነቅተው የሚጠብቁትን እነዛን ነው ብፁዓን ናቸው የሚለው መጽሐፍ ቅዱስ። የጌታን መምጣት ሁልጊዜ watchful ሆነው፣ ንቁ ሆነው የሚጠብቁትን እነሱን ነው ብፁዓን ናቸው። እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል ይላል። ከሱ ጋር ያንን እራት እንዲበሉ ያገለግላቸዋል ይላል። ስለዚህ መጽሐፍ ቅዱስ ተዘጋጅታችሁ ኑሩ የሚል ምክር ነው ያለው። ለምን? በማታስቡበት ሰዓት ይመጣልና። ጌታ በማታስቡበት ሰዓት ይመጣል። ሌላው event መጽሐፍ ቅዱስ ላይ እንግዲህ ስለ መዘጋጀት ነግሬያችኋለሁ። እስቲ እዘጋጃለሁ በሉ። ወገኖቼ ተዘጋጁ። ሌላ ምንም ስራ አይደለም የምንሰራው። በቃ በጌታ ቤት በጌታ ፊት መሆን ነው። በጌታ ፊት መሆን ነው እና መምጣቱን መናፈቅ ነው፣ መናፈቅ ነው። እንግዲህ ስንነጠቅ የሚሆን አንድ event አለ። አሁን ደግሞ እሱን ነው የምናየው። የቅዱሳን በክርስቶስ የፍርድ ወንበር ፊት መቆም። ይህ በጣም ብዙ ሰዎችን ግራ የሚያጋባ ክፍል ነው። ድነናል ብለን ስናበቃ፣ በክርስቶስ በማመን ድነናል፣ የዘላለምን ሕይወት አግኝተናል ብለን ስናበቃ ለምንድን ነው በፍርድ ወንበር ፊት ምንቆመው? መዳናችን እርግጠኛ ከሆነ ለምንድን ነው በክርስቶስ የፍርድ ወንበር ፊት ምንቆመው የሚል ጥያቄ የሚጠይቁ ብዙ ሰዎች አሉ። እነዚህን ሐሳቦች እናያለን ዛሬ። ያው እንግዲህ eschatology ወይም ደግሞ ነገረ ፍጻሜ በጣም ከሚያከራክሩ ነገሮች ውስጥ አንዱ ነው። ብዙ ሰዎች የተለያየ view አላቸው። ሁሉም የየራሱን view ይጽፋል። ለምሳሌ በመከራው ዘመን ቤተክርስቲያን ትኖራለች አትኖርም የሚለው አከራካሪ ነው። አንዳንዶቹ ትኖራለች ይላሉ። አንዳንዶቹ ቤተክርስቲያን አትኖርም፣ አይሁድ ናቸው የሚኖሩት ይላሉ። አከራካሪ ነው። እኔ የማምነውን ባለፈው ነግሬያችኋለሁ። ቤተክርስቲያን አትኖርም ብዬ ነው የማምነው። ትነጠቃለች ከመከራው በፊት። እና ብዙ አከራካሪ ሐሳቦች አሉ። ይሄ አሁን የምነግራችሁ ክፍል ግን መጽሐፍ ቅዱሳዊ evidence ያለው ነገር ነው። አሁን የምነግራችሁ ምክንያት ለምንድን ነው በክርስቶስ የፍርድ ወንበር ፊት የምንቆመው? ሁለት ፍርድ አለ። ይህን በደንብ አስተውሉ። የነጭ ዙፋን ፍርድ የሚባል አለ። የክርስቶስ የፍርድ ወንበር የሚባል አለ። ሁለት ፍርድ አለ። እኛ በነጩ ዙፋን ፍርድ ፊት አንቆምም። በክርስቶስ የፍርድ ወንበር ፊት ግን አማኞች ሁላችን እንቆማለን። በነጩ ዙፋን ፍርድ ፊት የሚቆሙት፣ እሱ የመጨረሻው ፍርድ ነው። በዛ ፍርድ ፊት የሚቆሙት በሁለተኛው ሞት የሚቀጡ በክርስቶስ ያላመኑ ሰዎች ናቸው። አማኞች በነጭ ዙፋን ፍርድ ፊት አይቆሙም። መጽሐፍ ቅዱስ እንዲህ አይነት ትምህርት የለውም። ግን በክርስቶስ የፍርድ ወንበር ፊት እንቆማለን። ለምን? ለምን እንቆማለን? መጀመሪያ ሮሜ ምዕራፍ 14 ላይ ያለውን እንይና ከዛ ምክንያቶቹን በዝርዝር እናያቸዋለን። ሮሜ ምዕራፍ 14 ቁጥር 8 ላይ እንደምንቆም ጳውሎስ ይናገራል። በክርስቶስ የፍርድ ወንበር ፊት እንደምንቆም እንዲህ ይላል። ቁጥር 8፣ በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የማን ነን? የጌታ ነን። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። ማንንና ማንን ሊገዛ? ሙታንንም ሕያዋንንም። ሕያዋን የሚባሉት የትኞቹ ናቸው? በክርስቶስ ያመኑ፣ አምነው የዳኑ፣ ሁለተኛው ሞት በእነርሱ ላይ የማይሰለጥን እነሱ ሕያዋን ተብለው ተጠቅሰዋል። ሙታን በሁለተኛው ሞት የሚሞቱ ናቸው። አማኞች ያልሆኑት ናቸው። እነዚህን ሁሉ ሊገዛ ክርስቶስ ሞቷል፣ ሕያውም ሆኗል ይላል። ሕያውም ሆኗል። ቁጥር 10፣ አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን፣ እንቆማለን። ጳውሎስ ራሱን አካቶ ነው የሚለው። ሁላችሁም አላለም። ሁላችን፣ ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን። ስለዚህ ወንድምህ ላይ የምትናገረውን ነገር ምን በል? ተጠንቀቅ፣ ተጠንቀቅ። በወንድምህ ላይ የምትሰነዝረውን ሐሳብ በደንብ እይ፣ በጥንቃቄ እይ። ለምን? ስለዛ ነገር በክርስቶስ የፍርድ ወንበር ፊት ምን ትሰጣለህ? መልስ ትሰጣለህ። ሁላችንም እንቆማለን። ሁላችንም እንቆማለን። እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ መላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏል። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር ምን እንሰጣለን? መልስ እንሰጣለን። መልስ እንሰጣለን። እያንዳንዳችን ብሎ ጳውሎስ ራሱን አካቶ ነው የሚናገረው። ስላደረግነው ስለ እያንዳንዱ ነገር ለእግዚአብሔር መልስ እንሰጣለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይም ተመሳሳይ ነገር እናያለን። እንዲህ ይላል፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል። ይገባናል። So በክርስቶስ አምነን ከዳንን ለምንድን ነው በክርስቶስ የፍርድ ወንበር ፊት የምንቆም? ለምን? ምንድነው purpose ኡ? በክርስቶስ የፍርድ ወንበር ፊት የምንቆምበት ምክንያት ምንድን ነው? የመጀመሪያው ምክንያት የክርስቶስ ፍርድ የጽድቃችን ማረጋገጫ ወይም vindication ነው። በእንግሊዝኛ vindication ይሉታል። Vindication። ይሄ ማለት ምን ማለት ነው? ይህቺ ዓለም በእኛ ላይ ብዙ ሐሰት የሆነ ክስ ከሳናለች። ጌታ ኢየሱስ እንዲህ አለ፣ ባሪያ ከጌታው አይበልጥም። እኔን ከሰውኝ ከሆነ እናንተን ምን ይሏችኋል? ይከሷችኋል። ስለዚህ በዚህ አትደነቁ፣ ትከሰሳላችሁ። ስለዚህ ያልሆነ venom ረጭተውብናል። ለምሳሌ አጋንንት ናቸው፣ አጋንንት አለባቸው ብለው ያወሩብናል። አሳቾች ናቸው፣ መናፍቃን ናቸው፣ ምናምን ናቸው ብለው ይለጥፉብናል። ስለዚህ ያልሆነ venom፣ ልክ የእባብ መርዝ በሰው ውስጥ ሲገባ እንደሚመርዝና እንደሚጎዳ ዓለም ተገቢ ያልሆነ ነገር በውስጣችን ረጭታለች። እና ጌታ ሆይ መች ነው ተገልጠህ የምታሳርፈን? ልጆችህ እንደሆነን መቼ ነው የሚገለጠው የሚል ጩኸት በእውነተኛ ክርስቲያኖች ውስጥ አለ። መቼ ነው ተገልጠህ ልጅህ መሆኔን ሰይጣን የሚያየው? ሰዎች መቼ ነው የሚያዩት? ሃሌሉያ! መቼ ነው እኔ ላይ የተነገረው ተገቢ ያልሆነ ንግርት ተነቅሎ የሚወጣው የሚል ጩኸት አለ። ፍረድልን ጌታ ሆይ። ራእይ ላይ እንደዛ ነው። እነዚህ 144 ሺዎች መቼ ነው ስለኛ የምትፈርደው ብለው ይጮኻሉ። መቼ ነው የነፍሳችንን ገዳዮች ያረዱንን የምትጠይቃቸው መቼ ነው ብለው ይጠይቃሉ። So vindicative judgment ነው። Vindicative judgment ነው የሚባለው ይሄ። ይሄ ማለት እኛ በእግዚአብሔር የተወደድን መሆኑን ለመግለጥ፣ ሃሌሉያ፣ እግዚአብሔር የወደደን የመረጠን መሆኑን ለመግለጥ የሚደረግ judgment ነው። ክብር ለኢየሱስ ይሁን። ይፈረድልናል እንጂ አይፈረድብንም። አሜን። ከክርስቶስ የተነሳ፣ ከክርስቶስ የተነሳ። ይሄ ማለት በኋላ እናያለን፣ ዲሲፕሊን አንደረግም ማለት አይደለም። ለሞትና ለሕይወት የሆነ ፍርድ አይደለም ለማለት ነው። ለሞትና ለሕይወት የሆነ ፍርድ፣ ለሞት የሆነው ፍርድ በነዛ በማያምኑት ላይ፣ በነጭ ዙፋን ፊት በሚቀርቡት ላይ፣ እኛ ለሕይወት የሆነ ፍርድ ነው የሚፈረድብን። ስለዚህ ዓለም በእኛ ላይ የተናገረችውን ተገቢ ያልሆነ ነገር እግዚአብሔር በቅን ፍርዱ ሊያርም የሚደረግ ክስተት ነው። ስለዚህ በክርስቶስ የፍርድ ወንበር ፊት ሁላችንም እንቆማለን። ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ ይጮኻሉ እነዛ የታረዱ ቅዱሳን። ምዕራፍ 6 ቁጥር 9 ላይ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። ስለዚህ በደመና ላይ የቤተ ክርስቲያንና የበጉ ሰርግ ከመደረጉ በፊት የሚሆኑ ክስተቶች አሉ። ከዛ ውስጥ በክርስቶስ የፍርድ ወንበር ፊት መቆማችን አንዱ ነው። ስለዚህ የጽድቃችን ማረጋገጫ እንዲሆን በክርስቶስ የፍርድ ወንበር ፊት እንቆማለን። አንደኛ ቆሮንቶስ ምዕራፍ 4ን ተመልከቱ። ምዕራፍ 4 ቁጥር 9 ላይም ጳውሎስ ይናገራል። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናል ይላል። መጫወቻ ሆነናል። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገኝ ይመስለኛል ይላል። የደረሰበትን መከራ የደረሰበትን ነቀፋ ጳውሎስ እዚህ ላይ ይዘረዝራል። እስከ ቁጥር 12 ብትመለከቱ በደንብ ብዙ ነገሮችን እያብራራ ይናገራል። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። ቁጥር 13 ላይ እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። ዓለም እንደዚህ ገፍታናለች። ዓለም እንደዚህ ተጭናናለች። ዓለም እንደዚህ አሳዝናናለች። ግን አንድ ቀን ካሳ ይጠብቀናል። ሃሌሉያ። ለዛ ነው እናንተ የኔ ምርጦች ናችሁ፣ ዓለም ቢሰድባችሁም እኔ ደግሞ ተቀብያችኋለሁ። ሃሌሉያ። ስለዚህ የመጀመሪያው ምክንያት እሱ ነው። ለምንድን ነው በክርስቶስ የፍርድ ወንበር ፊት የምንቆመው? የት ነው ይሄ የሚሆነው? መልሱልኝ። በደመና ላይ። በደመና ላይ አሕዛብ እያዩ አይደለም የሚፈረድብን፣ በጓዳ ነው። አንተ አሜን በል እባክህ። ኢያሱን ከሳሹ መጥቶ ከሰሰው። ታላቁን ካህን ይላል መጽሐፍ ቅዱስ። ታላቁን ካህን መጥቶ ከሰሰው። በከሰሰው ጊዜ እግዚአብሔር እንዲህ አለ፣ ሂድ አንተ ሰይጣን፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ ውጣ ከዚህ ብሎ ሰይጣንን አስወጣው። ሰይጣንን አስወጣው። ካስወጣው በኋላ ወደ መልአኩ ዞረና ልብሱን ምን በሉለት? ቀይሩለት፣ እድፋሙን ልብስ አውልቁለት። እስቲ እኔ በሉ በከሳሽ ፊት አይፈረድብኝም። ሃሌሉያ። አይታችኋል። ዲሲፕሊን ሲያደርግ እንኳን ከሳሹን አስወጥቶ ነው። ሃሌሉያ። ሂድ አንተ ሰይጣን፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ይሄ ከእሳት የተነጠቀ ትንታግ አይደለምን? ለሰይጣን እንዲህ ብሎ ውጣ ካለው በኋላ መልአኩን ጠርቶ ልብሱን እድፋሙን ልብስ አውልቁለት። ሃሌሉያ። ንጹህ ልብስ ስጡት አለ። ከዛ በኋላ ኢያሱን እንዲህ አለው፣ ኃጢአትህ ተሰረየችልህ። ለሰይጣን እኮ እግዚአብሔር እንዴት ቸር ነው። ለሰይጣን እኮ ይሄ ከእሳት የተነጠቀ ትንታግ ነው፣ የነጠረ እኮ ነው አለው። ለራሱ ግን ያንተ ኃጢአት ተሰርያለች። Grace ይሄ ነው። ጽድቅ እንዲህ ነው። አያብልም፣ አይዋሽም። ለሚገባው የሚገባውን ይሰጣል። ክብር ለኢየሱስ ይሁን። ሁለተኛው ዓላማ ስለ ዓለም ሁሉ ኃጢአት የሞተውና ከሙታንም የተነሳው ኢየሱስ በሕያዋንና በሙታን የመፍረድ ስልጣን ያለው ጌታ መሆኑን ለመግለጥ ነው። ቅድም አይተናል ሮሜ 14 ላይ በሕያዋንም በሙታንም ላይ የሚገዛ ነው ኢየሱስ። ስለዚህ በሕያዋንም በሙታንም ላይ ይፈርዳል። ስለዚህ ይሄን ለመግለጥ ነው ቅዱሳን በክርስቶስ የፍርድ ወንበር ፊት ሐዋርያት ሥራ ምዕራፍ 10 ከቁጥር 38 ጀምሮ አንብቡ። ማስታወሻችሁ ላይ ያዙና ከቁጥር 38 ጀምሮ አንብቡ። እኔ 42ን ላንብብ። እንዲህ ይላል፣ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ክርስቶስ በማንና በማን ይፈርዳል? ሕያዋን እነማን ናቸው? ቅዱሳን፣ በክርስቶስ ያመኑ ቅዱሳን ሕያዋን ናቸው። ሙታን በክርስቶስ ያላመኑ ናቸው። ይሄ በስጋ ያሉና የሞቱ ማለት አይደለም። አማኞችና አላማኞች ማለት ነው። በሕያዋንና በሙታን የሚለው አንድምታ። ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ስለ እምነት ነው የሚያወራው። Context ኡ ስለ እምነት ነው የሚያወራው። ስለዚህ በሕያዋንና በሙታን ሊፈርድ የሚችል እንደሆነ እንዲመሰከር ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ይህንኑ ቃል ታያላችሁ። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ እያለ ጢሞቴዎስን ይመክረዋል። በጊዜውም አለ ጊዜውም ጽና፣ ቃሉን ስበክ፣ ወንጌል ሰባኪነትን ስራ አድርግ እያለ ይመክረዋል። ስለዚህ ሁለተኛው ዓላማ ኢየሱስ በሕያዋንና በሙታን የሚፈርድ ሊፈርድ የተገባው እንደሆነ እናያለን። ሶስተኛው ዓላማ ምንድን ነው? ለምንድን ነው በክርስቶስ የፍርድ ወንበር ፊት የምንቆመው? ከሚጠፋው ዓለም ጋር ላለመኮነን እንደ ልጅ የምንወቀስበት የፍርድ ሂደት ነው። ምን አልኩኝ? ከሚጠፋው ዓለም ጋር ላለመኮነን እንደ ልጅ የምንገሰጽበት የፍርድ ሂደት ነው። Chastisement ይባላል ይሄ። እግዚአብሔር እንደ አባት ልጆቹን ይቀጣቸዋል። ስላደረግነው ስለ እያንዳንዱ ነገር ወደ ሞት ለመሄድ ላለመሄድ ሳይሆን የምንገሰጽበት፣ ዲሲፕሊን የምንደረግበት ፍርድ ነው። ወደ ሲኦል መግባት አለመግባት ጋር አይገናኝም። በክርስቶስ የመስቀል ስራ በማመናችን ከዘላለም ፍርድ ያመለጥን ብንሆንም ኃጢአት የለብንም ማለት ግን አንችልም። ኃጢአት ለፍርድ እንዳይሰራብን የተመረጥን እድለኞች እንጂ ከኃጢአት የማንሰራ ሰዎች አይደለንም። ኃጢአት በእኛ ላይ አቅም የለውም፣ ለፍርድ አይሆንም ኃጢአት። ለምን? ልጆች ስለሆንን፣ ኃጢአታችን በክርስቶስ ስለተደመሰሰ፣ በክርስቶስ ስለተደመሰሰ። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ጀምሮ እንዲህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ራሳችን ማሳት ብቻ ሳይሆን እሱንም ሐሰተኛ እናደርገዋለን፣ ሐሰተኛ እናደርገዋለን። አሁን ያልኩትን ሐሳብ በደንብ የሚያሳየን አንደኛ ቆሮንቶስ ምዕራፍ 11 ላይ ያለው ክፍል ነው። ቁጥር 31 ላይ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ራሳችንን ብንመረምር ግን ባልተፈረደብንም ነበር፣ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ ምን እንላለን? እንገሰጻለን። ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ ደመና ላይ በጌታ የፍርድ ወንበር ፊት ቅዱሳን ቆመው ዲሲፕሊናቸውን ጨርሰው ይወርዳሉ። አራተኛው ዓላማ እንደ አገልጋይ ለሽልማት የምንታነጽበት ነው፣ የምንታጭበት ነው። ይኸውላችሁ ከደመናው ስንወርድ የ1000 ዓመት መንግስት ነው ያለው። የ1000 ዓመት መንግስት ይመሰረታል ከክርስቶስ ጋር ከደመናው ስንወርድ። ለ1000 ዓመት መንግስት ስንመጣ ደግሞ ከክርስቶስ ጋር አብረን ምን እንላለን? እንነግሳለን። ራእይ ምዕራፍ 5 እንደሚናገረው ከክርስቶስ ጋር አብረን እንነግሳለን። ለንግስና ነው የምንመጣው። ስለዚህ መጀመሪያ ዲሲፕሊን ከተደረግን በኋላ፣ ከተተቸን በኋላ፣ በክርስቶስ የጽድቅ ወንበር ፊት፣ የፍርድ ወንበር ፊት ከተተቸን በኋላ ወደዚህ ዓለም አብረን ለመንገስ እንመጣለን። ክብር ለኢየሱስ ይሁን። ሽልማቶች አሉ ታውቃላችሁ። አንዳንዶቻችን እኮ በጭንቅ ልንድን እንችላለን አይደለም? መጽሐፍ ቅዱስ እንደዛ ይላል።
ምክንያቱም የክርስቶስ ደም value ከፍተኛ ስለሆነ ኃጢአታችን አያጠፋንም፣ ግን በጭንቅ በጭንቅ እንድናለን ይላል። አንዳንዶቻችን በጭንቅ ነው የምንድነው። እዛ ሄደን ላንሸለም እንችላለን። አንዳንዶቻችን እንሸለማለን። የህይወት አክሊል፣ የክብር አክሊል፣ እነዚህ አምስቱን አክሊሎች ማለት ነው፣ እንሸለማለን። ስለዚህ መቼም ሽልማት አንድ ሰው አንድ ነገር achieve ካረገ ነው። Achieve ካረገ። ይሄ አሁን የማወራው ነገር ስለ ዘላለም ህይወትና ስለ ሲኦል አይደለም። Already ምን ብለናል? እስቲ ጮሁና በሉ። ምን ብለናል? እስቲ ድኛለሁ በሉ እስቲ። በቃ ድነናል፣ አለቀ። ይሄ መጽሐፍ ቅዱስ ውሸት ከሆነ ነው ይሄ ቃል ይሄ ሐሳብ የሚቀየረው። ድናችኋል ነው የሚለን። ትድናላችሁ ይላል። መዳናችንን አግኝተናል። ግን መዳናችንን maintain በማድረግ የምንሸለመው ሽልማት አለ። በመዳን ልክ፣ በዳነ ሰው ህይወት ልክ በመኖር ያንን maintain በማድረግ የምንሸለመው ሽልማት አለ። ክብር ለኢየሱስ ይሁን። ቀጣይ ሳምንት እንቀጥላለን፣ እንጸልያለን።
ምን ይዤ ልቅረብ በፊትህ ጌታ ሆይ ደስ ላሰኝ።